በታንዛኒያዋ ዳሬ ሰላም ከተማ በተካሄደው ሶስተኛው የጂ25 የአፍሪካ የቡና አምራች ሀገራት ጉባኤ የተሳተፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቡና ከኢትዮጵያውያን ታሪክና ባህል ጋር በጥብቅ የተሳሰረ መሆኑን ገልጸዋል። ኢትዮጵያ የቡና መገኛ መሆኗን ያነሱት ምክትል ጠቅላይ ሚኒስትሩ በኢትዮጵያ የቡና ምርታማነትን ማሳደግ የሚያስችሉ ስራዎች መሰራታቸውን ተናግረዋል። በዚህም ውጤት ማግኘት ተችሏል ብለዋል።
In Ethiopia, we have made great stride.
በኢትዮጵያ በዘርፉ ትልቅ እርምጃን ተራምደናል። ባለፈው ዓመት ብቻ 300 ሺህ ሜትሪክ ቶን ቡናን ወደ ውጭ በመላክ 1.43 ቢሊዮን ዶላር አግኝተናል።
$1.43 billion from exporting 300,000 metric tons of coffee last year alone.
ከልምዳችን የተማርነውን ላጋራችሁ። በመጀመሪያ ፖሊሲ እጅግ ወሳኝ ነው።
Let me highlight a few lessons from our experience.
አርሶ አደሮችን የሚያበረታታ፣ ሀገር አቀፍ ገቢን የሚያሳድጉ አሰራሮችንም አስተዋውቀናል።
First, policy performance matters.
ባለፉት 5 ዓመታት ኢትዮጵያ 8.5 ቢሊዮን የተሻሻሉ የቡና ዝርያዎችን ተክላለች።
We introduced new regulations that empower farmers and boost national revenue.
ይህ ዘላቂ ምርትን ለማረጋገጥና የአየር ንብረት ለውጥን የሚቋቋም መጪ ጊዜን የመገንባት ቁርጠኝነት ነው።
In the past 5 years, Ethiopia has planted
ኢትዮጵያ በአፍሪካ ብሎም በዓለም ግዙፍ ቡና አምራች ሀገር መሆኗን ያነሱት ምክትል ጠቅላይ ሚኒስትሩ ዘርፉ የተለያዩ ተግዳሮቶች እንደሚገጥሙትም ነው የተናገሩት።
Ethiopia is Africa's leading coffee producer and ranks third in the world.
ኢትዮጵያ በአፍሪካ ቀዳሚዋ፣ በዓለም ደግሞ ሶስተኛዋ ቡና አምራች ሀገር ናት።
Yet, like all of you, we face significant challenges: climate change.
እንደናንተ ሁሉ የተለያዩ ችግሮች ይገጥሙናል። የአየር ንብረት ለውጥ፣ የዋጋ መዋዠቅና የቁጥጥር ማዕቀፍ ለውጦች።
ቡና ስትራቴጂያዊ ምርት ተደርጎ በአፍሪካ ሕብረት አጀንዳ 2063 መካተቱን ትልቅ ለውጥ ነው ያሉት ምክትል ጠቅላይ ሚኒስትሩ ለአፍሪካውያን ትልቅ የኢኮኖሚ አቅም መሆን እንደሚችል ጠቅሰው ትኩረት ሰጥቶ መስራት ይገባል ብለዋል።
Africa must invest in the coffee industry. We must add value, create jobs, and expand our global market share.
አፍሪካ በቡና ልማት ዘርፍ ላይ ኢንቨስት ማድረግ አለባት። እሴት መጨመር፣ የስራ ዕድል መፍጠርና በዓለም አቀፍ ገበያ ያለንን ድርሻ ማሳደግ አለብን።
Most importantly, we must work together, governments, private sector players, and international partners to transform African coffee from a commodity into a power.
በዋነኝነት ደግሞ በጋራ መስራት ይኖርብናል። መንግስታት፣ የግሉ ዘርፍ ተዋናያንና ዓለም አቀፍ አጋሮች የአፍሪካን ቡና ከሸቀጥነት ወደ ጠንካራ የኢኮኖሚ ሞተር ለማሸጋገር በጋራ መስራት ይኖርባቸዋል።
ኢትዮጵያ አራተኛውን የጂ25 የአፍሪካ ቡና አምራች ሀገራት ጉባኤ በአዲስ አበባ እንዲካሄድ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኩል በይፋ ያቀረበችው ጥያቄ ተቀባይነት አግኝቷል።